ይብዛልን። በያለንበት ሰላም እንሁን። ሀገራችን ኢትዮጵያ ሰላም ትሆንልን። መዋደድን መፋቀርን አላህ ይስጠን። ከምንም በላይ ደግሞ ሰላምና ጤንነትን ያህል ነገር የለም። እማማ ጮቤ በዚህ መልኩ ታማ እንደዚህ ኮናለች እና እናትየዋ እንግዲህ የእሷን ልብስ ነው እንደዚህ እያወጡ ለህዝቡ ለማሳየት ነው። ልጄ ሀብታም ናት እያሉ ነው ያሉት። ችግር የለባትም፣ እናንተ ለመለመን ነው፣ ለእንትን ነው፣ ልመና ነው፣ ድሀ ሆናችሁ ነው ምናምን ብለው በየ comment እየሰደቧቸውና አሁን የእሷን ልብስ እያወጡ እያሳዩ ነው። ልብሷ ምኗ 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 ይኸው እያወጡት ነው። በቃ ልብስ ቢሰበሰብ ምን ቢሰበሰብ ምን ዋጋ አለው? እናቷ ናቸው። አሁን ይሄን ልብስ እንደዚህ ተጣጥፎ ተጣጥፎ ተቀምጦ የቢጃማ ምናምን ቢጃማ መሰለኝ። በቃ ኧረ ተው መረተቡ ምዳ ይሆናችኋል። እናንተም እንዴ አትደክሙም እንዴ? ወላሂ ጤናን የሚያክል ነገር የለም። ያው ሰው ነንና መቼም በጤንነት እንኖራለን። በቃ የመታመም ጊዜ እንታመም፣ የሞትን ጊዜ እንሞት እያለ ነው እንጂ ያለ ስለሆነ እንግዲህ ሰብስባ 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 ይሄን ሁሉ ቢጃማ ይሄን ሁሉ ልብስ ሞትን ቢመጣ በቃ ሄደች ማለት ነው። እንግዲህ ይሄ ልብስ ሁሉ ለምስኪን ነው የሚሰጠው። አያችሁት? እንግዲህ ተመልከቱና እናትየዋ ልጄ ድሀ አይደለችም፣ የኔ ልጅ ወላሂ ድሀ አይደለችም እያሉ ነበረ ሲምሉ ነበር። ጎበዝ ናት እማማ ጮቤ ትሰራለች። ስደት ሀገርም ላይ ሳኡዲ ነበር ትሰራለች። ሀገርም ገብታ ይኸው እየሰራች ነው። ደግሞም እየነገደችም ነበረ። ሱቅ ቤት የቢጃማ ቤት ነው እንደዚህ የልብስ ሱቅ ከፍታ እየሸጠች ነበረ። እና ጎበዝ ናት። ባልየው ብቻ ነው አሁን ባልየው ነው በሽተኛ ያደረጋትና ይሄ ጥገኛ ወንድ ማለት ነው የሴት እዳ ነው። እንደው ጥገኛ ወንድ፣ ሰነፍ ወንድ፣ የማይሰራ ወንድ የምታገቡ ሰዎች እንደ የዘላለም ሸክማችሁን ተሸክማችሁ በጫንቃችሁ ነው የምትዞሩት። ወላሂ ምንም አያልፍላችሁም። እናንተ በሽተኛ ትሆናላችሁ፣ እሱ እያበበ እየሸተ ደስተኛ እየሆነ ይኖራል ማለት ነው። ደግሞ ሌላ ዋጋ ሄዶ ያበሽቃል። ስለዚህ እናንተ አይታችሁት ቶሎ መላቀቅ ነው። እንደዚህ አይነቱን ወንድ ያው የሰው ልጅ ጥንቅሻ አይደለም አይነከስም ይባላል አይደለም። ግን አይታችሁት ለአመት ለ2 አመት ምናምን ወይም ልጅ ለመውለድ ከሆነ የፈለጋችሁት ልጃችሁን ከወለዳችሁ በኋላ ጥርግ ይበል። ለልጄ የሚለው ነገር አይሰራም። ለልጄ እያላችሁ አትጎዱ። መጎዳት አያስፈልግም።